ክቡራን የተፎካካሪ ፖለቲካ ፓርቲ አመራሮች፣ ከኢህአዴግ ውጭ ያሉ ፓርቲዎችን የምናይበት መነጽር እንደ ተቃዋሚ ሳይሆን እንደ ተፎካካሪ፣ እንደ ጠላት ሳይሆን እንደ ወንድም፣ አማራጭ ሀሳብ አለኝ ብሎ እንደመጣ ሀገሩን እንደሚወድ የዜጋ ስብስብ ነው። ስለዚህ ተፎካካሪ ፓርቲዎች በነጻነት እንዲንቀሳቀሱ የተመቻቸና ፍትሐዊ የመወዳደሪያ ሜዳ እንዲኖር በመንግስት በኩል ጽኑ ፍላጎት ያለ በመሆኑ ስለ ሰላምና ፍትህ በልዩ ልዩ መንገድ የምትታገሉ የተፎካካሪ ፓርቲ መሪዎች አብሮነታችንንና ሰላማችንን አደጋ ላይ የሚጥሉ፣ በብሔራዊ ጥቅሞቻችንም አሳልፈው የሚሰጡ የአስተሳሰብ መስመሮችን በአርቆ አስተዋይነትና ሀገራዊ ፍቅር በሰጥቶ መቀበል መርህ የተሻለ የፖለቲካ ባህል ለመፍጠር የምናደርገውን ጥረት እንድታግዙ ጥሪዬን አስተላልፋለሁ።
የፖለቲካ ፓርቲዎችን፣ ምሁራንን፣ አባገዳዎችን፣ የሃይማኖት አመራሮችንና የተለያዩ የህብረተሰብ ክፍሎችን ባሳተፈው በዚህ ውይይት ላይ የተገኙት የኦሮሚያ ክልላዊ መንግስት ፕሬዝደንትና የኦህዴድ ምክትል ሊቀመንበር አቶ ለማ መገርሳ እንኳን ወደ ሀገራችሁና ህዝባችሁ መጣችሁ በማለት በቅርቡ ወደ ሀገር የተመለሰውን የኦሮሞ ዲሞክራሲያዊ ግንባርን አመስግነዋል። የውይይቱ ዓላማም ኦህዴድ በቅርቡ ወደ ሀገር ከተመለሰው የኦሮሞ ዲሞክራሲያዊ ግንባር ኦህዴድ ጋር ያሉትን ልዩነቶች በማጥበብ ለህዝቡ ሁለንተናዊ ተጠቃሚነትና ለሀገር እድገትና ብልጽግና በጋራ መስራትን ታሳቢ ያደረገ ነው። ያደገችና የበለጸገች ብሎም ብሔር ብሔረሰቦች በጋራ ተዋደውና ተፈቃቅረው የሚኖሩባትን አዲሲቷን ኢትዮጵያ ለመገንባት አንድነታችንን አጠናክረን መስራት አለብን ያሉት ፕሬዝደንት ለማ በዚህ ረገድ የኦሮሞ ህዝብ ቀዳሚ ሚናውን ሊጫወት ይገባል። እኛ የአንድ ህዝብ ልጆች በፖለቲካ ልዩነት ተከፋፍለንና ተለያይተን ብንቆይም ዛሬ በኦሮሞ ባህል መሰረት ተነጋግረንና ተመካክረን ለህዝብ ጥቅም በጋራ ለመስራት መዘጋጀታችን በኦሮሞ የፖለቲካ ታሪክም ይሁን እንደ ሀገር ትልቅ ለውጥ ነው ብለዋል።
Kun guddina guddaadha. Siyaasa Oromoofis siyaasa Itoophiyaafis guddina guddaadha, jijjiirama guddaadha.
አሁን የህዝቡን ጥቅም አስቀድመን ቁጭ ብለን መወያየታችንና መመካከራችን በኦሮሞ የፖለቲካ ታሪክ ይሁን እንደ ሀገር ትልቅ እምርታ ነው፣ ትልቅ ለውጥም ነው። በዚህ ክፍለ ዘመን ቁጭ ብሎ መመካከር ትልቅ ነገር ነው። ይህ ደግሞ በእኛ መጀመሩ ለእኛ ልዩ ታሪክ ነው። በመሆኑም መመካከር ጀምረናል። አብሮ መስራትንም እንዲሁ እየጀመርን ነው። ይህንን ውይይት ከሌሎቹ ጋርም ማጠናከር አለብን።
አንድ ሳምንት አይደለም፣ ዓመትም አይደለም፣ አንድ ቀን እንኳን ቢሆን ለኦሮሞ ህዝብ ክብርና ትግል መስዋዕት የሆነ ሰው ክብር ሊሰጠው ይገባል ያሉት ፕሬዝደንት ለማ ለህዝባችን ክብር የሚኖረን ለህዝቡ መስዋዕት የከፈለውን ስናስብና ስንዘክር ነው አሉ።
Nama sabaaf hojjete, nama sabaaf gumaache, nama sabaaf biyyaaf dhama'e.
ለህዝቡ የታገለ፣ የተሰዋ፣ ለህዝብ ጥቅም ለደከመ እውቅና መስጠት ተገቢ ነው። የትግልን ዕድሜ የሚያራዝመውም ይሁ ነው። ለሰው ክብር የሌለው ሰው መቼም ቢሆን ክብር ሊያገኝ አይችልም። እኔ ዛሬ አቶ ሌንጮን ካላከበርኩኝ ነገ ልከበር አልችልም። ለዚች ሀገርና ህዝብ የተሰዉ በልዩ ሁኔታ የተከፈላቸው ነገር የለም። ክፍያቸውና ዋጋቸው ክብር ብቻ ነው። ስለሰራችሁልን እናመሰግናለን ማለት ተገቢ ነው። መቼም ይሁን የት ለዚህ ህዝብ የታገለና መስዋዕት የሆነ ሰው ክብር ይገባዋል። ለዚህ ነው ለእነዚህ ሰዎች ክብር ይገባቸዋል ያልኩት። አጠገቤ ስላሉ አይደለም፣ ሌሎችም እዚህ የሌሉ እንዲሁ።
ዛሬ የኦሮሞ ዲሞክራሲያዊ ግንባርን ሆነ ሌሎችን ወደ ሀገር ስንጠራ ድግስ ወይም ሰርግ ኖሮብን ሳይሆን ለዚች ሀገር እድገትና ብልጽግና አብረን ለመስራት ነውም ብለዋል ፕሬዝደንት ለማ። አዲሲቷን ኢትዮጵያ ለመገንባትም በጋራ መስራት ተገቢ መሆኑን በመጥቀስ
Beelaa ol, hongeetii ol biyya kana keessatti kan nama nyaate, lubbuu namaa nyaate, lubbuu namaa fixe siyaasa. Dhukkubaa ol siyaasatu lubbuu ilma namaa nyaate.
በዚች ሀገር ውስጥ ከድርቅና ከረሃብ በበለጠ ሁኔታ የሰውን ሕይወት የቀጠፈውና በርካቶችን የጨረሰው ፖለቲካ ነው። ፖለቲካው የነገ ተስፋ የሆኑና ብርቅዬዎችን ቀጥፏል። የፖለቲካ ሁኔታውንና ይህንን ታሪክ መቼ ነው የምንቀይረው? መታሰብ ያለበት ይህ ነው። የእኛ ፍላጎት ያ ታሪክ እንዲቀየር ነው። ስለዚህ አዲሲቷን ኢትዮጵያ ለመገንባት መስራት አለብን ስንል ፖለቲካው በብሔር ብሔረሰቦች መካከል ልዩነትን ፈጥሮም ድህነት ውስጥ እንዳያስቀረንና ሀገርን እንዳያፈርስ ነው። በመሆኑም የፖለቲካ ባህላችንን እንቀይር ስንል በርካታ መስዋዕትነት ከፍለን እዚህ ያደረስናትን ሀገር ጠብቀንና ተንከባክበን ብሔር ብሔረሰቦች ሁሉ አንዱ ከአንዱ ሳይበልጥ በእኩልነት የሚኖርባትን አዲሲቷን ኢትዮጵያ ለመገንባት ነው። አዲሲቷ ኢትዮጵያም የተከበረችና እድገትና ብልጽግና የሚታይባት ብሎም ሰላም የሰፈነባትን ኢትዮጵያን በመገንባቱ ረገድ የድርሻውን ሊወጣ ይገባል። አንድነቷ የተጠናከረ አዲሲቷን ኢትዮጵያ በመገንባቱ ረገድ ከማንም በላይ የኦሮሞ ሕዝብ በግንባር ቀደምነት መስራት አለበት፣ እየሰራም ነው።
የኦሮሞ ዲሞክራሲያዊ ግንባር ሊቀመንበር አቶ ሌንጮ ለታ በበኩላቸው የሕዝባችንን ተጠቃሚነት ለማረጋገጥ ብሎም የተጀመረውን ለውጥ ለማስቀጠል የድርሻችንን ለመወጣት ነው ከተሰደድንበት እዚህ መጥተን ለመወያየትና በጋራ ለመስራት ያቀድነው አሉ። የሕዝቡ አንድነት እንዳስደሰታቸውም ነው የገለጹት።
Biyya alaa teenyee sochii uummata keenyaa yeroo hordofnu akka durii qaanfachuun mataa gadi qabachuun hafee qoma dhiibnee mataa ol qabannee
በውጭ ሀገር ሆነን የህዝባችንን ንቅናቄ ስንከታተልና ስንመለከት ከዚህ ቀደም አንገታችንን እንደምንደፋው ሳይሆን ኮርተንና አንገታችንን ቀና አድርገን እንድንንቀሳቀስ አድርጎናል። አሁን የተገኘውን እድል ለማስቀጠልም ይሁን እድሉን ለማደናቀፍ ድርሻው የኦሮሞ ህዝብ ነው። ይህንንም ማድረግ የሚቻለው አንድነታችንን ማጠናከር ሲኖርብን ነው። በመሆኑም የተገኘውን እድል በአግባቡ ለመጠቀም የህዝባችንን አንድነት ማጠናከር ይኖርብናል። ይህንን ስናደርግ ሁሉ ይቻለናል።
አሁን የተገኘውን ድል ለማስቀጠል የዲሞክራሲ ስርዓትን መገንባት ወሳኝ መሆኑንም ጠቅሰዋል።
Dhaamsa koo dhaabu dhaabota poolitikaa Oromoo ilaala. Osoo dhaabonni poolitikaa Oromoo hundi tokkotti galanii ni feena.
አንድ አጭር መልእክት ማስተላለፍ ፈልጋለሁ። እሱም የኦሮሞ የፖለቲካ ድርጅቶችን ይመለከታል። ሁሉም ድርጅቶች በአንድ መልክ እንዲንቀሳቀሱ እንፈልጋለን። ነገር ግን ከሰው ባህሪ የተነሳ የሚቻል አይመስለኝም። ግን በውድድር ጊዜ የውድድር አይነት ገደቡ ምን መሆን አለበት የሚለውን መጠቆም ፈልጋለሁ። ይህም ከአሁን በኋላ እኛን ጨምሮ ማንኛውም የፖለቲካ ድርጅት የኦሮሞን አንድነት የሚያዳክም ከሆነ ሊወገዝ ይገባል። ይህንንም የሚያደርገው ራሱ ህዝቡ ነው። በመቀጠል የኢትዮጵያን አንድነት ማጠናከር ይመለከታል። አንድን ብሔር ለማፍረስ የተቋቋመ አንድነት መሰረት የሌለው አንድነት ነው። የኦሮሞን አንድነት አጠናክሮ ነገር ግን የኢትዮጵያን አንድነት ለማዳከም የሞከሩና የናፈቁ አካላት ነበሩ። ነገር ግን አንድነቱ እውነታ የሌለውና መሰረተ ቢስ ነበር። የኢትዮጵያ አንድነት በአዲስ መልኩ እየተጠናከረ ነው። ይህም በማጠናከሩ ረገድ በግንባር ቀደምነት እየሰራ ያለው ደግሞ የኦሮሞ ህዝብ ነው። በመሆኑም በመዋደድና በመፋቀር ላይ የተመሰረተውን አንድነት ማጠናከር አለብን። አንዱ ለአንዱ መቆም አለበት። ኦሮሞ ሲነካ አማራው እንደተነካ፣ አማራው ሲነካ ኦሮሞ እንደተነካ ማየት አለብን። ሌላውም ብሔር እንዲሁ። እኛ በበኩላችን ይህን አሁን ያነሳኋቸውን ሀሳብ ላይ ለመስራት ነው ወደ ሀገራችን የገባ ነው። ይህንንም ብቻችንን ሆነን አይደለም፣ ሁሉንም በማሳተፍ ነው። በቀጣይም ከምሁራን አባገዳዎችና ከተለያዩ የህብረተሰብ ክፍሎች ጋርም እንወያያለን።
የኦሮሞ ዲሞክራሲያዊ ግንባር ምክትል ሊቀመንበር ዶክተር ዲማ ነገዎም ዲሞክራሲ የሰፈነባትና የበለጸገች ኢትዮጵያን ለመገንባት የፖለቲካ ፓርቲዎች አብረው መስራት አለባቸው ብለዋል።
Kanaan dura seenaa Oromoo keessatti, seenaa Itoophiyaa keessattis argamee hin beekne.
አሁን በሀገሪቱ እያየን ያለነው ለውጥ ከዚህ ቀደም በኦሮሞ ህዝብም ሆነ በሀገሪቱ ታሪክ ታይቶ የማይታወቅ ለውጥ ነው። ለውጡ ከአፍሪካም አልፎ በዓለም ተምሳሌትነት ያለው ነው። ይህ ደግሞ የህዝብ ኃይል ነው። የህዝብ ኃይል መሰረታዊ ለውጥ በማምጣቱ ረገድ ከፍተኛ ድርሻ አለው። የኦሮሞ ህዝብ ሰፊና ከሀገሪቱ ህዝቦች ጋር ለረዥም ዘመናት የዘለቀ ግንኙነትና ዝምድና አለው። በመሆኑም የዚችን ሀገር አንድነት በማጠናከር ረገድ ከፍተኛ ድርሻ ያለው ህዝብ ነው። የዲሞክራሲ ስርዓት ግንባታ እንዲጠናከርም እንዲሁ ድርሻው የጎላ ነው። ለኦሮሞ ህዝብ የተሰጠውን ኃላፊነት በአግባቡ ለመወጣት እኛም የሚጠበቅብንን ድርሻ ለመወጣት ፍላጎት አለን። ከአሁን በኋላ አብረን እንሰራለን።
በውይይቱ ላይ የተገኙ ሌሎች የኦሮሞ ዲሞክራሲያዊ ግንባር አባላትም ወደ ሀገር መምጣታችን ባለን እውቀትና ጉልበት ህዝባችንን ለማገልገል ነው ብለዋል።
Pireezidaantii keessan Pireezidaant Lammaa Magarsaa pireezidaantii kiyyallee ta'uu isaa isinii mirkaneessuu barbaada.
ፕሬዝደንታችሁ አቶ ለማ መገርሳ የኔም ፕሬዝደንት መሆናቸውን ላረጋግጥላችሁ እፈልጋለሁ። የኦሮሚያ ክልላዊ መንግስትና የኦሮሞ ሕዝብ ጋሻ የሆናችሁ ቄሮዎች ይህችን ሀገር ከአደጋ ታድጋችሁ እዚህ ስላደረሳችሁ ላመሰግናችሁ እወዳለሁ። በመካከላችሁ የተገኘነው ስልጣን ፈልገን ሳይሆን ባለን እውቀትና ጉልበት ህዝባችንንና ሀገራችንን ለመደገፍ ነው የመጣ ነው።
Waa'ee tokkummaa keenyaa kana namuu tokkummaan humna akka ta'e ni hubata.
ሁሉም አንድነት ኃይል መሆኑን ይገነዘባል። እኛም እዚህ የተገኘነው የዜግነት ግዴታ ስላለብን ነው። እናንተን ለመደገፍ እንደመጣን ተረዱን። ባለን እውቀት እና ተሞክሮም ከህዝባችን፣ ከፕሬዝዳንታችንና ከጠቅላይ ሚኒስትራችን ጎን ተሰልፈን ለሀገር እድገትና ብልጽግና እንሰራለን።
የውይይቱ ተሳታፊዎችም ለህዝብ ተጠቃሚነትና ለሀገር እድገትና ብልጽግና የፖለቲካ ፓርቲዎች ተቀራርበው አብሮ ለመስራት ማቀዳቸው የህዝቡን አንድነት እጅጉን ያጠናክረዋል ብለዋል።
Jaalalli amma nu jidduutti uumame kuni hadhaa kana dura nu keessa jiru nu keessaa dugugee baasee tokkummaa keenya, hayyummaa keenya nu cimsa jechuudha.
ይህ አሁን በመካከላችን የተፈጠረው ፍቅር አንድነታችንን የሚያጠናክር ነው። የኦሮሞ ህዝብ እንደሚታወቀው ሆደ ሰፊና ፍቅርን የተላበሰ ህዝብ ነው። ትላንት የምንይዘውን አጥተን ተበታትነን ቆይተናል። ነገር ግን የኦሮሞ ህዝብ በከፈለው መስዋዕት አንድነታችን ተጠብቆ ዛሬ ላይ ደርሰናል። በውጭም ያሉ ምሁራን ወደ ሀገራቸው ተመልሰው እንዲሰሩ አመኔታ አለኝ።
Qabsoo godhamu keessatti fedhiin nama dhuunfaa, fedhiin aangoo, fedhiin akkasii uummata keenya akka wal hin dhabsiifne sodaan keenya kana. Namni fedhii dhuunfaa of keessaa qabu, namni fedhii aangoo of keessaa qabu qabsoon isaa uummataaf hin ta'u kan dhuunfaa isaa malee.
በቀጣይ በሚደረገው ትግል ውስጥ የአንድ ግለሰብ ፍላጎት ሊንጸባረቅ አይገባም። የግል ፍላጎት እንዳይኖር እንፈልጋለን። ዓላማችንና እቅዳችን አንድ መሆን አለበት። የግል ፍላጎቱን የሚያራምድና ስልጣንን የሚሻ ሰው ትግሉ ለህዝብ አይደለም፣ ለራሱ ጥቅም እንጂ። አንድ እንድትሆኑ እንፈልጋለን።
Tokkummaan keenya ammas nu ijaara. Tokkummaan keenya mana basabbase kaasa. Tokkummaan keenya farra keenya injifata.
አንድነታችን ያጠነክረናል፣ ጠላታችንንም ድል እንድናደርግ ያደርገናል። ተበታትነው በባዕድ ሀገር የሚገኙ ምሁራንና የተለያዩ አካላት አንድነታችንን አይተው ወደ ሀገራቸው እየተመለሱ ነው። ዛሬም አንድነታችን ያልተዋጠላቸው በርካቶች ናቸው። እኚህን ደግሞ በፍቅር ነው ማሸነፍ ያለብን። ይህ ነው የሀገር አንድነትና እድገትን የሚያመጣው።
አንዳንድ ያነጋገርናቸው የውይይቱ ተሳታፊዎችም ተቀራርቦ ያሉትን ችግሮች በጋራ መፍታት የውይይት ባህሉን ያጎለብታል ብለዋል።
የኦሮሚያ ክልላዊ መንግስት አካሄዱ በጣም የሚመች ነው። በሳል አካሄድ ነው እየሄደ ያለው። ሁሉንም በኦሮሞ ስም የተደራጁ ድርጅቶችን ሁሉንም ዛሬ ነገ ሳይል በአስቸኳይ በዚህ አይነት ሁኔታ ህዝቡን በማሳተፍ፣ የተለያዩ ህዝቦችን፣ የህዝብ አካሎችን በማሳተፍ በዚህ አይነት ሁኔታ እንትናቸውን፣ እቅዳቸውን፣ ሀሳባቸውን፣ የፖለቲካ መስመራቸውን በዚህ አይነት ሁኔታ ቢያቀርቡ እኔ ህዝቡ ራሱ ዳኛ ይሆናል የሚል እምነት ስላለኝ በዚህ አይነት መልኩ በአፋጣኝ ቢቀጥልበት ጥሩ ነው፣ ሌሎችንም ጨምሮ።
መንግስት እንዳየነው ከሆነ በአቋም ደረጃ የሁሉም የፖለቲካ ፓርቲዎች በሀገር ውስጥ በህጋዊ መንገድ ተመዝግበው እየተንቀሳቀሱ ያሉ የፖለቲካ ፓርቲዎችም ሆኑ በተቃራኒ በውጭ ሀገር ተደራጅተው በመንቀሳቀስ ላይ ያሉት በሙሉ ሀገሪቷ ውስጥ በሰላማዊ መንገድ ገብቶ መንቀሳቀስ መብት አላቸው፣ በሩ ክፍት ነው የሚል አቋም ነው እያየን ያለ ነው። ስለዚህ በዚህ ሂደት ሁሉም መጠቀም አለበት የሚል ሀሳብ ነው ያለኝ እኔ። በዚህ እድል ሁሉም ተጠቅሞ ወደ ሀገር መጥቶ ከወጣቱ፣ ከሴቶች፣ ከሁሉም የህብረተሰብ ክፍል ጋር ተገናኝቶ አቋማቸውን ቢገልጹ፣ ልክ ምርጫ ሲደርስ ነገሮችን እንትን ከማለት ከአሁኑ ህዝቡ ስለ ያለውን ሁኔታ ህዝቡን እያስገነዘቡ ቢሄዱ በጣም ጥሩ ይመስለኛል። የዚህ አይነት መድረክ ሁሉም ቦታ ቢፈጠር በጣም ጥሩ ነገር ይመስለኛል እኔ።
በኢትዮጵያ ፖለቲካ ውስጥ ተቃዋሚና መንግስት በተለይ ደግሞ ከውጭ ከሩቅ ተጠራርተው አንድ ላይ ቁጭ ብለው ስለዚህች ሀገር ስለዚህ ህዝብ እንዴት ወደፊት እንወስደዋለን፣ ችግሮቻችንን እንዴት በጋራ እንፈታለን የሚል ባህል አልነበረም። አሁን ዛሬ ያየነው ያ የነበረ ባህል ተሰብሮ አንድ ላይ ተቀምጦ እንዴት የዚህን ሀገር ችግር እንፈታለን፣ የሁላችንም ሀገር ነች፣ ህዝቡም የሁላችን ነው እና ወደፊት እንዴት እንራመዳለን የሚለው ጥሩ መሰረት የተጣለበት መልካም ባህል ነው ብዬ ነው የማስበው። አስተሳሰብ ለውጥ መምጣት አለበት። ምን ማለት ነው ይሄ? ዜጎች ለሀገራቸው ጠላት አይደሉም። የተለያየ የፖለቲካ አመለካከት ቢይዙ፣ ሩቅ ሀገር ቢኖሩ ጠላት አይደሉም። መጀመሪያ ይሄ አመለካከት ጠላትና ወዳጅ የሚል በሀገር ላይ ይሄ መሰበር አለበት። ለስምምነቱ መሰረት የሚሆነው ይሄ ነው። ሁለተኛው consensus መምጣት አለበት። የዚህ ህዝብ ችግር የሁላችንም ችግር ነው። የዚህ ህዝብ ችግር መፈታት ሁላችንም እንፈልጋለን። ውጭም ብንኖር እዚህም ብንኖር ማለት ነው። አንደኛው ፖለቲካ ፓርቲ ብንሆንም ሌላኛው ፖለቲካ ፓርቲ ብንሆንም የዚህ ሀገር ህዝብ ችግር የኛ ነው። የዚህ ሀገሯም ደግሞ የጋራችን ነች። እቺ ሀገር እንዴት በሀገር ጉዳይ በህዝብ ጉዳይ ላይ consensus መምጣት መቻል አለበት ማለት ነው። ምንም አይነት ልዩነት ቢኖር በሀገር ጉዳይ በህዝብ ጉዳይ ላይ ልዩነት መኖር የለበትም። Consensus መምጣት መቻል አለበት። እቺን ሀገር ማሻገር አለብን። እቺን ሀገር መለወጥ አለብን። የዚህን ሀገር ፖለቲካ ባህል መቀየር አለብን የሚለው የሁሉም አጀንዳ መሆን አለበት ማለት ነው። በቅንነት ተቀራርቦ መነጋገር መለመድ አለበት፣ መለመድ አለበት። በጦርነት አንወጣውም የዚህን ሀገር ችግር፣ በጦርነት በመፈራረጅ አንወጣውም። እቺን ሀገር ወደፊት ማሻገር የምንችለው መደማመጥ ስንችል ነው፣ መነጋገር ስንችል ነው። ይሄንን ሁሉም መቀበል አለበት ብዬ አስባለሁ።